በውርደት ያኖሩንን በክብር የማሰናበት ብልሃት። በስናፍቅሽ አዲስ። በክብር እያሰናበትን ነው። በውርደት ቢያኖሩንም፣ አንገታችንን ያስደፉ ክብራችንን ያስጣሉ ቢሆንም፣ ለግራዚያኒ ለምን ሐውልት ይቆማል ብለን አደባባይ ስንወጣ ይገባዋል ብለው በቆመጥ የመቱን ቢሆኑም፣ ሳውዲ ዜጎቻችንን ፈጀችብን ብለን ስናለቅስ መልሰው ባስለቃሽ ጭስ ቢያስለቅሱንም፣ ሊቢያ ስንታረድ ዜግነታችን ይጣራ ብለው በሞታችን ቢያፌዙም፣ እኛ ግን ሁሉን ትተን ያዋረዱንን በክብር ሸኝተናል። ብዙ አይነት ሽኝት ያየንባቸው ጉባኤዎች ናቸው። በክብር መሸኘት፣ ትምህርት ቤት መሸኘት፣ ሥራ ፈልግ ብሎ አምባሳደር አድርጎ መሸኘት፣ በውርደት መሸኘት። ብአዴን ወይም አዴፓ ስማቸውን የማይጠራ ሁለት ሰዎችን እግድ በሚል የማዕረግ ስም በውርደት ሸኝታለች። ደኢህዴን የቀረው የለም እስኪባል ጠራርጎ በክብር ሸኝቷል። ክብር የመዝገበ ቃላት ስያሜው መቀየር እንዳለበት ተሰምቶኛል። ከውርደት ዝቅ ያለ ስፍራ ሊሰጠው የሚገባ ሁሉ ክብር ሲጎናጸፍ ስናይ ነገሩ እንዴት ነው ያስብለናል። በእርግጥ ቀደም ባለው ጊዜ ቢሆን አስቸጋሪን ከሀገር ማራቅ የተለመደ አሰራር ነበር። አስቸጋሪነት አንጻራዊና የየራስ ወገን ድምዳሜ ነው። ለምሳሌ ቀደም ባለው ጊዜ አስቸጋሪ ተብለው የተጣሉ አሁን ያኔ ጣይ የነበሩ ቦታ ይዘው አስቸጋሪን ለመጣል በቅተዋል። በክብር መሸኘት ግን የአብዮታዊው ዲሞክራሲ የመጨረሻ ምዕራፍ መጀመሪያ መስላኛለች። የተሸኙት ቀጣይ ዕጣ ፈንታ ምን ይሆን? ዳግም በቀጣዩ ጉባኤ ይሸኛሉ ወይስ መጨረሻቸው ነው? ተሸኙ ከተባለ በኋላ ቦርድ በሚለው ስም መንግስታዊ ተቋማት ውስጥ ይሰገሰጋሉ ወይስ በበጎ አድራጎት ሥራ ተሰማርተው ኑሮ ይገፋሉ? በክብር ከመሸኘት ማግስት አማካሪ በሚል ጀርባ ሆኖ ፊት ለፊቱን ይዘውራሉ ወይስ እንደ ሕዝብ መሪ የነበሩት ይመራሉ? በክብር መሸኘት ብዙ ትርጉም የሚሻ ሐሳብ ይመስለኛል። በክብር ካለመሸኘት ያልተሻለ ከሆነ ቀልድ ሆኖ ይቀራል። የሸኘነው ከበራፉ ካልራቀ፣ ያሰናበትነው ኋላ ቆሞ አሰናባች ከሆነ አሁንም በየጉባኤው የሚሰራው ድራማ የሚቀጥል ይሆናል። ሕዝብ ሆኖ መኖርን ማየትና መልመድ አለባችሁ። እንደ ሕዝብ ሰርቶ መኖርን ማጣጣም አለባችሁ። ኪሳችሁን እንጂ የመንግስት ካዝናን ተማምኖ መኖርን መተው አለባችሁ። በክብር መሸኘት ይህ ነው። ጨርሻለሁ። ሰናይ ዘመን ይሁንልን።